የአሜሪካና ሩሲያ ዲፕሎማቶች በቱርክ ኢስታንቡል የመገናኘታቸው ነገር ቀልብን ስበዋል። የሩሲያ ልዑካንም ኢስታንቡል ደርሰው በአሜሪካ ቆንጽላ ጽሕፈት ቤት ተገኝተዋል። ፖለቲካዊ እሳቱ ይረግባል ወይስ ይፋፋማል የሚለውን ጉዳይ ሀተታው አተኩሮበታል። በአዲሱ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የተመራ ልዑክና የሩሲያ አቻቸው ሰርጌይ ላቭሮቭ በባለፈው ሳምንት ሳውዲ አረቢያ ሪያድ በተገናኙበት ወቅት በዲፕሎማሲያዊ ግንኙነትና ተልእኮዎች ዙሪያ የነበራቸውን ውይይት ከግብ ለማድረስ በሚል ነበር ተስማምተው የተለያዩት። ሞስኮና ዋሽንግተን እንዲወያዩ፣ በሩሲያና በዩክሬን መካከል ያለው ጦርነት እንዲያበቃም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትልቁ መሻታቸው እንደሆነም እየገለጹ ነው። በአንጻሩ ደግሞ የኢስታንቡሉ ምክክር የሞስኮ ፍላጎት ምንድን ነው በሚለው ዙሪያ ላይ የሚያተኩር እንጂ ስለ ዩክሬን ጦርነት ጉዳይ አያነሳሳም ሲል ሬዲዮ ሊበርቲ በገጹ አስፍረዋል። ሩቢዮ ግን ከስብሰባው በፊትም ቢሆን ሩሲያ ጦርነቱን የማቆም ፍላጎት ይኑራት አይኑራት ባናውቅም ቀውሱ የሚያበቃበትን መንገድ ግን እንፈልጋለን ብለው ነበር። ማርኮ ሩቢዮ አክለውም ትራምፕም ቢሆኑ ያልተገባና የማያዋጣ ስምምነትን መቼም ቢሆን እንዲደረግ አይፈቅዱም ሲሉ አስምረውበታል። ከመመረጣቸው አስቀድሞ የሩሲያ ዩክሬን ጦርነትን በአንድ ቀን አስቆመዋለሁ ሲሉ የነበሩት ትራምፕ ከሰሞኑ ከማክሮን ጋር ተገናኝተው በነበረበት ወቅት ያነሱት ሀሳብም ይኸው ነው። ዩክሬን በድርድሩ መሳተፍ አለባት የሚለውን ጥያቄ ለፕሬዝዳንት ፑቲን አቅርቤለታለሁ። ጦርነቱን በማብቃት ዙሪያ ፑቲን የማንገራገር ሀሳብ እንደሌለው ገልጾልኛል ብለዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው ፈረንሳይና እንግሊዝ ዩክሬንን የሚደግፉ የአውሮፓ ሀገራት ሁሉ ጦርነቱ እንዳይረግብ እያደረጉ ነው የሚል ትችትን ሰንዝረዋል። ዩክሬንን የጦር መሳሪያ የማስታጠቅ እቅድ ያላቸው በመሆኑ የሚደረጉ ውይይቶች ትርጉም አልባ እንዲሆኑ ራሳቸው የአውሮፓ ሀገራቱ መንስኤ ሆነዋል ሲሉም ወቅሰዋቸዋል። ውይይቱን አስመልክቶም ከአሜሪካ ጋር በኤምባሲዎቻችንና በዲፕሎማሲያዊ ግንኙነቶቻችን ዙሪያ የምንጓዝበትን መስመር በግልጽ ለይተናል ነው ያሉት። በአሜሪካ የሩሲያ የቀድሞ አምባሳደር አናቶሊ አንቶኖቭ ከለቀቁ ወዲህ ሞስኮ በዋሽንግተን አምባሳደር እንዳልሰየመች ይታወሳል። ግንኙነቶቻቸውን ለማደስና በኤምባሲዎቻቸው ዙሪያ ለመነጋገር በማቀድ ነው የሁለቱ ሀገራት ልዑካን ዛሬ በቱርክ የተገናኙት። በጆ ባይደን አስተዳደር ወቅት የዘመመውን ዲፕሎማሲያዊ አካሄድ የማቅናት ጉዞም ይመስላል። የአሜሪካና የሩሲያ ዲፕሎማቶች በኢስታንቡል ከትመው ቢወያዩም ወዲህ ደግሞ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የማዕድን ዘርፍ ላይ ስምምነት ለማድረግ ወደ ዋሽንግተን ለማቅናት ተዘጋጅተዋል። እንደ ሰማይ የራቀው እንደ ምድር ጥልቀት ማብቂያው የቱ ጋር እንደሆነ ለመገመት አስቸጋሪ የሆነው የሞስኮና ኪየቭ ጦርነት ድፍን 3 ዓመታት ተቆጥረውበት ጦርነቱ ታዲያ እስካሁን መቋጫን አላገኘም። የጋዛው ጉዳይ እንኳን ጥቂት አፍታ ባገኘበት በዚህ ወቅት ስለምን የሩሲያና ዩክሬን ቀውስ መፍትሄ ታጣበት ሲሉ ተንታኞች ይጠይቃሉ። በሌላኛው ጽንፍ ያሉት ምላሹን ሲሰጡም ሩሲያና ዩክሬን አፋጣኝ የተኩስ አቁም እንዲያደርጉ አትጠብቁ ይላሉ። ምክንያቱን ሲያስቀምጡም የሪያዱም ሆነ የኢስታንቡሉ ውይይት ዩክሬንንና አውሮፓውያኑን ያገለለ ነው፣ ኪየቭን ከኋላ አስቀምጦ ፊት ለፊት የተደቀነውን ነገር እኔ ልመልከትልሽ የማለት አካሄድ ነው ሲሉም ይተቹታል። የሰላም ጥንስሱ አስተናጋጅ አብዛኞቹ ሀገራት ለድርድር እግሮቻቸውን የሚያቀኑባት ቱርክስ ለምን ተመረጠች የሚለው ጉዳይ ሌላኛው ጥያቄ ሆኗል። ከዚህ ቀደም ሲኤንኤን ቱርክ ለምን ለድርድር ልዩ ተመራጭ ትሆናለች ሲል ባወጣው መጠይቃዊ ሀተታ ይህን ብሎ ነበር። ቱርክ ለምዕራቡ ሀገራትም ሆነ ለሩሲያ ወገናዊነትን የማታሳይ ስልታዊ አካሄድ ያላት ሚዛናዊ ሀገር ናት በማለት። የኔቶ አባል የሆነችው ቱርክ ከ3 ዓመታት በፊትም ይህንኑ የማደራደር ሚና እንደነበራት በማስታወስ ጭምር። አያይዞም ሳውዲ አረቢያም ፓኪስታንና ሞሮኮንም ለውይይትና ለሽምግልና ስፍራ ምቹ ናቸው ሲል ጠቅሷቸዋል። የሩሲያው የዜና ተቋም ታስ በኢስታንቡል የታደሙት ልዑካን የውጭ ጉዳይ ሚኒስቴር ተወካዮች ናቸው ከማለት ውጪ ዝርዝር ጉዳይ አላወጣም። በዛሬው ዕለት በኢስታንቡል የተደረገውን ውይይት አስመልክቶ ግን የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ በሰጡት መግለጫ ዛሬ የሩሲያና የአሜሪካ ከፍተኛ ባለስልጣናት ዲፕሎማሲያዊ ግንኙነቶችን በማጠናከር ዙሪያ እንደመከሩ ጠቅሰው በአሜሪካ የሩሲያ ኤምባሲና በሞስኮ የአሜሪካ ኤምባሲዎች የቀጣይ ስራዎቻቸው ምን መሆን አለበት በሚለው ጉዳይ ላይ ምክክር አድርገናል ብለዋል። የዩክሬን ጉዳይ በኢስታንቡል ስብሰባ ላይ በአጀንዳ መልኩ አልተነሳም ሲል ዩኤስ ኒውስ በድረገጹ አስነብቧል። አሜሪካና ሩሲያ የሻከረውን ግንኙነት ለመመለስ በዛሬው ዕለት ቢወያዩም ትናንት በተደረገው የተባበሩት መንግስታት ድርጅት ስብሰባ ላይ ግን አሜሪካ ለሩሲያ ወግናለች የሚሉ ድምጾች በስፋት ተደምጠው ነበር። ዛሬም ቢሆን የሩሲያ አቋም በዶኔስክ፣ ሉሃንስክ፣ ዛፖሮዥያና ኬርሶን ግዛቶች አልደራደርም፣ ዩክሬንም የኔቶ አባል አትሆንም የሚል ነው። ዩክሬን የኔቶ አባል ከሆነችና የእኔ ስልጣን መልቀቅ አስፈላጊ ሆኖ ከተገኘ ፕሬዝዳንትነቴን አስረክባለሁ ያሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም በምላሹ ለማንኛውም ሀገር ጦርነት ከባድ ነው፣ ለሕዝቤ ስል በዚህ ዓመት ጦርነቱን የማብቃት እቅድ አለኝ ብለዋል። ያም ሆነ ይህ ሞስኮና ኪየቭ መሪነቱን ለመጨበጥ አሸናፊነትንም ለማግኘት እኔ አሰጣ እኔ አገባ ሲባባሉ ከርመው ጦርነታቸው የሜዳ ላይ ጨዋታ፣ የሰማይ ላይ ፉክክር፣ የምድር ግብግብ መሆኑ ቀጥሏል። ቀጣዩ አቅጣጫም ትራምፕና ፑቲን ፊት ለፊት ተገናኝተው የሚነጋገሩበት እድልን ሊፈጥር ይችላል የሚል ሆኗል።